ክቡራንና ክቡራን ተመልካቾቻችን ሰላም ጤና ይስጥልን እያልን ፕሮግራማችንን እንጀምራለን። ይህ በሳምንት ከሰኞ እስከ እሁድ ካሉት ቀናት ውጪ የሚተላለፍላችሁ የአዲስ እንግዳ ፕሮግራማችን ነው። ዛሬ ለየት ያለ በጣም እጅግ አስገራሚ የሆነ እንግዳ ይዘንላችሁ ቀርበናል። እንግዳችን ዲያስፖራ ነው። ከሱ ጋር አጭር ቆይታ እናደርጋለን። እሺ ሚስተር ቶስ፣ እንኳን ወደ ስቱዲዮአችን በሰላም መጡ። እንዲሁም ደግሞ ወደሚወዷት ወደሚናፍቋት ቀን በሀሳቦ ሌሊት በህልሞ ወደምትመጣቦ እምዬና ውድ እናት ሀገሩ እንኳን ደህና መጡ።
እንኳን በሰላም ባስመጣው እንጂ አልደርስም ነበር። ሩቅ ነበርኩ የነበርኩበት ቦታ እና እንኳን ደህና ናችሁ ወይ?
እስቲ ለተመልካቾቻችን ስሞን ቢያስተዋውቁልን።
ስሜ ያኔ ስሜ እንግዲህ ሚስተር ቶስ ነው። ሚስተር ቶስ።
ቶስ ማለት ምን ማለት ነው?
Actually ሚስተር ቶስ ማለት በግሪክኛ በግሪክ ሚስተር በግሪክ ቶስ ማለት ፍቅር ማለት ነው። በጀርመንኛ ግን ፍቅር ነው። በጣሊያንኛ ነው ፍቅር ፍቅር ማለት ነው።
በጃፓንስ?
በጃፓን ግን ፍቅር ነው።
በእኛ ደግሞ ያው ቶስ ምንድን ነው?
በእኛ ጦስኝ።
ጦስኝ ጦስኝ ራሱ ምን ማለት ነው?
ጦስኝ የሚለው ቃል እንግዲህ የመጣው በትራንስፖርት ነው።
ውጭ ሀገር ለዘመናት ኖረዋል። እንዴት ነው ኢትዮጵያንና ውጭ ሀገርን ምን የሚያመሳስላቸው ነገሮች አሉ?
Okay, like in ኢትዮጵያ ውጭ ሀገርና ኢትዮጵያ የሚያመሳስላቸው ነገሮች እዚህ ሰኞ አለ፣ እዛም ሰኞ አለ። እዚህ ማክሰኞ አለ፣ እዛም ማክሰኞ አለ። እዚህ 7 ሰዓት አለ፣ እዛም 8 ሰዓት አለ። ብዙ የሚያመሳስላቸው ነገሮች አሉ ኢትዮጵያና ውጭ ሀገር ነው። አዎ።
የማያመሳስለውስ?
የማያመሳስለው ነገር ደግሞ ያለው እዛ ፀሐይ ይወጣል፣ እዚህ ግን ፀሐይ ይወጣል ነው።
አይመሳሰልም።
አዎ፣ ኢትዮጵያና ውጭ ሀገር ያው ይመሳሰል፣ እዚህም ጳጉሜ አለ፣ እዛም ጳጉሜ አለ። የመመሳሰል ነገር አለ እና እንደዛ ነው እልሃለሁ።
እሺ።
እምቢ።
እንደው ውጭ ሀገር ለዘመናት ቆይተሃል እና ኢትዮጵያ ውስጥ ምን ቢሰራ አሪፍ ነው? ምን የሚሰራ ነገር አለ?
Yeah man ነው ምን መሰለህ፣ ባደጉት ሀገራት ስራ create እየተደረገ ነው የሚሰራው እየተፈጠረ። ባጠሩት ሀገሮች ግን ነው አንዱ እዚህ ጋር ጫማ ቤት ሲከፍት አንዱም ጫማ ቤት ይከፍታል። ለምሳሌ አንዱ ጫማ ቤት ጫማ ቤት፣ ከዚያ ነገር ተራ ይሆንና ማለት ነው ጫማ ተራ ይባላል ነው። ግን variety ያለው ነገር like የተለያየ ነገሮች ቢሰሩ፣ ለምሳሌ አንዱ ጫማ ቤት ሲከፍት አንዱ እግር ቤት፣ አንዱ ሙጀሌ ቤት ምናምን ቢከፍቱ፣ የተለያየ አፋቸውን ቢከፍቱ፣ like እንደዚህ አይነት ነገር ቢከፍቱ አሪፍ ነው ብዬ አስባለሁ ከልምድ አንጻር።
እንዴት ነው ዲያስፖራ የውጭ ሀገር የስደት ኑሮን እንዴት ትገልጸዋለህ? የስደት ኑሮ ራሱ ምን ይመስላል?
ውጭ ሀገር እኮ የስደት life ያስጠላል። BMW መኪና ይዘ ስራ ትሄዳለ። ከዛ የሆነ ምናምን cheese burger በልተ አሪፍ አልጋ ላይ ታርፋለ። ሻወር ወስደ ክለብ ትሄዳለህ። በእናትህ የውጭ ሀገር ህይወት በጣም ያስጠላል። አይገናኝም ከኢትዮጵያ ጋር ገብቷል። ስደት እኮ በቃ በጣም የሚያስጠላ ችግር ነው። በዶላር ነው ጨዋታው። በጣም ያስጠላል ስደት።
በጣም በጣም ነው የሚዘገንነው ማለት ነው ስደት።
ስታስታውሰኝ ደስ ይለኛል።
እንደው ዲያስፖራ እዚህ ሀገር ከመጣ በኋላ ያው ስትሄድ ከነበረው አኳያ ስትመጣ ምን አዳዲስ ነገሮች አየህ?
Like ኢትዮጵያ ውስጥ በአሁኑ ሰዓት በጣም ታክሲ አለ ብዙ፣ ግን ታክሲ የለም። ጠዋት ጠዋት ችግር ነው። እንደገና ደግሞ የተለያየ ነገሮች አይቻለሁ። ለምሳሌ በአይኔ አይቻለሁ እና በጣም ብዙ ነገሮች አይቻለሁ። ለምሳሌ የመሳሰሉት።
እስቲ እንደው ከዛ ለሚመጡ ኢትዮጵያውያን ምን የምትመክራቸው ነገር አለ?
እዛው ይሁኑ፣ እንዳይመጡ እዛው ይሁኑ። ምክንያቱም ከመጡ ሀገራቸው ላይ መስራት አለባቸው። ከመጡ ሀገራቸው ላይ invest ማድረግ አለባቸው። ዝም ብሎ ብቻ ኑሮ ሲምታታባቸው እማማ ተጣራች፣ አባባ ተጣራ ምናምን ምናምን አያስፈልግም። ነቄ ብለናል። ላሻ ላሻ።
እሺ፣ እንዴት ነው ኢትዮጵያውያን ብዙ የአመጋገብ ባህል አለን። ነጮች ደግሞ fast food የሚባለው ነገር አለ። እንዴት ነው ኢትዮጵያ ውስጥ አሁን ያለ fast food? እስቲ ምን ምን fast food ኦች አሉ ኢትዮጵያ ውስጥ?
Yeah፣ ኢትዮጵያ ውስጥ fast food አለ። ዶሮ ወጥ አለ። ለምሳሌ በአንድ ሌሊት የሚሰራ ምግብ ምናምን fast food ኦች አሉ። ብዙ አይነት fast food፣ ዶሮ ወጥ፣ በግ ወጥ፣ ላም ወጥ ምናምን፣ ግመል ወጥ፣ የተለያዩ ምግቦች አሉ ኢትዮጵያ ውስጥ። አሪፍ ነው ብቻ።
ኢትዮጵያ በርካታ ባህሎች አሏት። የበርካታ ባህሎች፣ የበርካታ ቅርሶች፣ የበርካታ ባህላዊ እሴቶች፣ የበርካታ ትውፊቶች ሀገር ናት። ከኢትዮጵያ ባህል እርስዎ የሚወዱት የቱን ነው?
ከኢትዮጵያ ባህል ደስ የሚለኝ ቀለበት መንገድ፣ ጌት ኮሜርሻል፣ ዴች ገዳ ታወር፣ ደንበል ሲቲ ሴንተር ኢትዮጵያዊነት ስም ያላቸው ደስ ይሉኛል።
እስቲ እዚህ ያሉ ኢትዮጵያውያን ወደ ውጭ ሀገር፣ ወደ አሜሪካ፣ ወደ አውሮፓ ሲሄዱ ከዚህ ምን ይዘው ቢሄዱ ጥሩ ነው ይላሉ?
ኢትዮጵያውያን እንግዲህ ወደ ውጭ ሀገር ሲሄዱ ይዘው በሄዱ አሪፍ ነገር ና ድንጋይ አሪፍ ነው።
ለምን? እንዴት?
ምክንያቱም እዛ መንገዱ እንዳለ clean ነው፣ ምንም ነገር ድንጋይ ምናምን የለም። ድንገት ከሰው ጋር ብትደባደብ ድንጋይ ከየት ታመጣለህ? ካለ ግን ወጣ አድርገህ በርገድ ታደርገዋለህ። ገብቶሃል?
ከሀገር መውጣት ማለት እጅግ በጣም መጥፎ ነገር ነው በእውነቱ። ውጭ ሀገር ሲኮን ብዙ ነገሮች አሉ። እናንተ ኢትዮጵያውያን ደግሞ ውጭ ሀገር ላይ ሰው ሀገር ነው ያላችሁትና እንዴት ነው ፍቅራችሁን የምትገልጹበት? መተሳሰባችሁን፣ መረዳዳታችሁን በምን መልኩ ነው የምትገልጹት?
ከሀገር ሲወጡ እኮ ነው ፍቅር የሚታወቀው። እዛ ኢትዮጵያውያን ልዩ ፍቅር ያለን ነው ከሌላ ሀገር ለየት የሚያደርገን ነው። አንዱ ከአንዱ ጋር ይቦጫጨቃል፣ ይጨቃጨቃል፣ ይደባደባል፣ ይወጋጋል ምናምን ነው። ፍቅር ነዋ። አንዱ ከሌለው ከተቸገረ አንዱ ያማዋል ምናምን ያሽሟጥጥበታል። የተለያየ ፍቅር መገለጫ አለን የኢትዮጵያዊነታችን ነው።
አንተ በጣም ሀገር ወዳድ ነህ። ሀገርን እጅግ በጣም አድርገህ ትወዳለህ።
በጣም በጣም በጣም።
አዎ፣ በጣም ለሀገርህ ያለ ተቆርቋሪነት ፊት ላይ ራሱ ያስታውቃል።
እንደውም ግንደ ቆርቁር ነው የሚሉኝ። በጣም ቆረቆራለሁ ለሀገሬ ነው።
እና እንዴት ነው ወደፊት እግዚአብሔር ብሎልህ ምን ማድረግ ነው የምትፈልገው? ወይ ደግሞ ምን እንዲገጥም ነው የምትፈልገው እግዚአብሔር ቢልልህ?
ወደ አሜሪካ መሄድ፣ ወደ ውጭ ሀገር መሄድ።